ሁለተኛ ዙር የመካከለኛ የብልጽግና ፓርቲ አመራሮች የአቅም ማጎልበቻ ስልጠና እየወሰዱ ያለው ሰልጣኞች ስልጠናው በብልጽግና ፓርቲ ዙሪያ የጠራ ግንዛቤ እንዲያገኙ በማድረግ ለለውጥ እንዲተጉ እያገዛቸው መሆኑን ተናግረዋል።
በጣም ከፍተኛ አቅም የሚገነባ ስልጠና ነው ብዬ ነው የሚያስበው። ለምን ከዚህ በፊት በዚህ በብልጽግና ፓርቲ ላይ የተለያዩ ጥያቄዎች የሚያስነሱ ነገሮች ነበሩ፣ የሚጠይቁም ያሉ፣ ብዙ ግንዛቤ ያገኘንበትና አሁንም ደግሞ በዛ ላይ እየተወያየን አቅማችን አዳብረን የምንወጣበት ስልጠና ነው ብዬ አስባለሁ።
ሰፊ እውቀት ነው የጨበጥ ነው። በተለይ በዚህ በፓርቲው ላይ ያለው ግንዛቤ፣ ከዚህ በፊት ያለው ስርዓትና በዚህ ስርዓት ላይ ያለው ለውጦች ብዙ ነበረ ግንዛቤ የወሰድ ነው።
በስልጠናውም ወቅት ክልላዊና ሀገራዊ ተግዳሮቶችን በብልሃትና በበሳል አመራር ጥበብ በመሻገር ስኬታማ እንዲሆኑ ትልቅ አቅም የፈጠረላቸው መሆኑንም ይናገራሉ።
በዚህ ድል ውስጥ ፈተናዎችም አሉ። እነዚህም ፈተናዎች ተሻግረን ቀጣይ የዚችን ሀገር ተስፋ ለማሻገር፣ እቺ ሀገር የራሷን ብልጽግና እንዲታረጋግጥ የራሴ የዓላማ ጽናት እና ቁርጠኝነት ኖሮኝ ወደ ስልጠና ውስጥ ነው የገባነውና።
የሚገፉ ምክንያቶች ይኖራሉ፣ የሚመጡ ችግሮች ይኖራሉ። ያንን ግን ትከሻውን በማስፋትና ሰፊ ትከሻ፣ ሰፊ ማንነት በመያዝ አመራሩ ይህንን በጥልቀትና በከባድ ሁኔታ የሚመጣውን ነገር ሁሉ ማሸነፍ ይችላል የሚል እምነት አለኝ።
እርስ በርስ ተደጋግፈው ወንድማማችነት መንፈስ ባለው መልኩ ሁሉም ዜጋ እኩል ተጠቃሚ እንዲሆን አመራሩ መስራት እንዳለበት ይጠበቃል። እኛም ከዚህ መነሻ ነው ራሳችንን እያዘጋጀን እየፈተሽን የምንገኘው።
የሐዌላ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አበበ ይታደጉና የሸባዲኖ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብርሃኑ ሀጥያ ስልጠናው አመራሩ ለተሻለ ብልጽግና የሚያዘጋጅ ስለመሆኑም ይገልጻሉ።
በትክክል አመለካከታችንም አስተካክለን ምናልባት መጀመሪያ ከአብዮታዊ ዲሞክራሲ ፓርቲ አመራሮች ናቸው ሪፎርም ተደርጎ የመጡት። ስለዚህ አሁን ያለነው revolution ሳይሆን ሪፎርም ነው። ስለዚህ ሪፎርም ሲደረግ ያለውን ሁሉ አበላሽቶና ደምስሶ ሳይሆን የተሻለውን ተወስዶ አማራጭ ወስደን የህዝቡን በኢኮኖሚም በፖለቲካሊም እድገት እንዲያሳዩ ነው።
ይህ ስልጠና በጽሁፍ ሲነበብም ጠቅላይ ሚኒስትሩ ሲያነሱም ስሜት ውስጥ ነው ያስገባቸው። አጠቃላይ አመራር ሰልጣኞችን ማለት ነው። በዚህ ስሜት ቀጥታ ስልጠናው እንደጨረሱ ወደ ትግበራ ሲገቡ ከፍተኛ ለውጥ ይመጣል ብለን ተስፋ እናደርጋለን።
የሐዌላ ወረዳ ዋና አስተዳዳሪ አቶ ተስፋዬ ሳርሚሶና የሸባዲኖ ወረዳ ዋና አስተዳዳሪ አቶ ተስፋዬ ቱንጋሞ የመልካም አስተዳደር ችግሮችን በመቅረፍ የተሻለ አገልግሎትን ለመስጠት ስልጠናው የአመራሩን የውሳኔ ሰጭነት አቅም የሚገነባና ልማትንም እውን ለማድረግ ተጨማሪ አቅምን የሚፈጥር ስለመሆኑም ያስረዳሉ።
ከዚህ በኋላ አመራሩ ሌት ቀን ሰርቶ የመልካም አስተዳደር ችግሮች ተብሎ የተለዩ ጉዳዮች የህዝቡ ጥያቄ ለመመለስ ጠንካራ አመራር ይወጣል ተብሎ ይጠበቃል።
የሚሰጡ የልማት አጀንዳዎች፣ የሚሰጡ ተልእኮዎችን በብቃት በመፈጸም እና የሚወርዱትን መልእክቶችን በአግባቡ ተቀብሎ በመግባባት ላይ የተመሰረተ፣ በመደጋገፍ ላይ የተመሰረተ፣ በትብብር ላይ የተመሰረተ መደጋገፍ ነው የሚያስፈልገን።